እናመሰግናለን። እስቲ አንዴ ሰብሰብ ብንበል ከይቅርታ ጋር ወንድማችን ቴዲ።
አምስት መጽሐፎች አሉ። እነዚህ ሁለት መጽሐፎች ያው ጥያቄ በመመለስ ነው የተሸለምኩት። እነዚህ ሶስቱን ደግሞ ሰዓትን በማክበር፣ ብዙዎቻችን የማናከብረው ሰዓት ነውና ብዙ ቦታ አራት መጽሐፎች ብዙ ቦታ ሰዓት በማክበር ነው የምታወቀው፣ ብዙ ቦታ ማለት ነው።
አራት የትንሹን ልጅ ረሳ።
እና አንዳንድ ጊዜ ሰዓት ማክበር እንደዚህ አይነት ክፍያዎችን ይከፍላልና በብዙ ነገር ይጠቅማል። አንዳንድ ጊዜ በቀጠሯችን ሰዓት መገኘት ጥሩ ነገር አለ። ቢያንስ በጊዜ ወደ ቤታችን እንድንሄድ እድል ይፈጥርልናል። ይህ ሰፋ ያለ ጊዜ ይኖረናል ማለት ነው። እንደ ፍቅር የሚል መጽሐፍ ነው አንደኛው።
የዘላለም
የዘላለም ሳጥን ወርቅ። ከዚህ በፊት ትርታ ትርታ የሚል መጽሐፍም እንደዚሁ ተሸልሟል።
ትርታ ተሸልሟል። አዎ።
በሌላ ቤተሰብ ጉባኤ ላይ ማለት ነው። በድጋሚ እዛው ኮሎኔል ዮሴፍ ጴጥሮስ የኢትዮጵያ ሶማሊያ ጦርነት የሚል ነው። ትንሽ ያው ፖለቲካ ነገር ስለሚወድ ታሪክም ስለሆነ ሁለቱን አግኝቻለሁ። ሶስተኛው ለልጄ ነው። አራቱ ጓደኛሞች የሚል የህፃናት መጽሐፍ ነው።
እንኳን ደህና መጣሽ።
እሱንም በልዩ ስጦታ ተቀብያለሁ ማለት ነው። አራተኛው የነፍስ ዜማ ዘላለም የሳጥን ወርቅ የእሱ መጽሐፍ ነው። እነዚህ ሁለት መጽሐፎች ደግሞ ያው ጥያቄ በመመለስ የተሸለምኩትኝ። ይሄ ኦሮምኛ፣ አማርኛ፣ እንግሊዝኛ ያካተተ ነው። ቀሮ የሚል፣ አልተሳሳትኩ፣ አዎ፣ ቀሮ የሚል ሽፋኑ ላይ የምታዩትን ቀሮ የሚል መጽሐፍ ተሸልሜያለሁ ማለት ነው። የመጨረሻው የአድዋ ጦርነት እና የዓለም ቅኝ ግዛት አሰላለፍ የሚል መጽሐፍ ነው። አምስት፣ ሶስት፣ ስድስት መጽሐፎችን የክረምት መውጫዬን አግኝቻለሁ ማለት ነው።
ይዘን ሄደን
ስለዚህ በቀጣይ እናንተም በጊዜ በመገኘት እንደኔ ሶስት እና አራት መጽሐፍ ይዛችሁ ለመሄድ ቃል ገብቶልናል። መጽሐፍትና የሞባይል ካርድ ይሞላል።
በየወሩ
የሞባይል ካርዱን እሞላላችኋለሁ በሰዓቱ ለምትገኙ ሰዎች።
እሱ ቃል ገብቶልናል። ሞባይል ካርድ ቴዲ።
ሞባይል ካርዱን እኔ እሞላለሁ በሰዓቱ ለምትገኙ ሰዎች። ለምሳሌ ቀጣይ ተፍኪ ነው። ምናልባት የትራንስፖርት ችግር ሊኖር ስለሚችል
እናየዋለን።
እናየዋለን። 6 ሰዓት መገኘት ያለብን ቢያንስ 7 ሰዓት እዛ ተገናኝተን 10 ሰዓት የምንወጣበትን መንገድ መፍጠር መቻል አለብን። ይህን ይመስላል። አመሰግናለሁ።
በጣም እናመሰግናለን። እግዜር ይስጥልን። እሺ፣ እናመሰግናለን። እግዜር ይስጥልን። እግዜር ይስጥልን። ስምንተኛው ዙር ሀገር አቀፍ የንባብ ቀናችንም ሰኔ 9 2016 እሑድ ሳምንት ነው። ንባብ ለቀን መሰብሰቢያ ፌርማታነት ተጠራጣሪነታችንን በእውቀት እናድርግ የሚል የሰኔ ወር መሪ ቃላችንን ጨምሮ አለ። የሙሉ ዓመት ነው ያኛው። እንግዲህ በጣም እናመሰግናለን። የዛሬ የኢትዮጵያ አንድ ሀገር አቀፍ የንባብ ቀን ያስፈልጋታል ጠያቂ ፕሮግራም እጅግ በጣም የሚገርም ፕሮግራም ሆኖ በርከት ያሉ መጽሐፎችን በመሸለም 4 እና 7 11 መጽሐፍ በመሸለም እንግዲህ ፕሮግራሙ በዚሁ መልክ ተጠናቆልኛል። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር።